بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
ሒጃብ 8 ሸርጦች አሉት። ትክክለኛ ሒጃብ ሊባል ማለት ነው። ሒጃብ ለብሰናል ብለው ግን ሸሪዓው የማይቀበለው አለባበስ የሚለብሱ በርካታ ሴቶች አሉ። እነኚህ 8 መስፈርቶች እስካልተሟሉበት ድረስ ሒጃብ አይደለም። ልብ ብላችሁ አዳምጡ። ሴቶችም ካላችሁ ወንዶችም ለእህቶቻችን ለእናቶቻችን አስተላልፉ። هذه فريضة الله፣ አላህ Subhanahu Wa Ta'ala በሙእሚን ሴቶች ላይ ያደረገው ግዴታ ነው። አንደኛው استيعاب البدن إلا ما استثني፣ መላ የሰውነት አካሏን የሚሸፍን መሆን አለበት። ምናልባት ከዚህ ውስጥ የሚወጡ ፊትና መዳፎች ይወጣሉ የሚሉ ዑለማዎች አሉ። አይደለም እነሱንም ጭምር የሚሉ አሉ። ዝርዝሩ ወደፊት የምንመጣበት ይሆናል። ከዚህ ውጭ ያለውን ግን ሙሉ ለሙሉ የሚያዳርስ መሆን አለበት። ሁለተኛው ራሱ ሒጃቡ ማጌጫ መሆን የለበትም። መላ ሰውነቷን ትሸፍናለች፣ ግን የተለያዩ decoration ጽሁፎች፣ ጌጣጌጦች የተደረጉበት ይሆንና ራሱ ሒጃቡም ሌላ ሒጃብ የሚያስፈልገው ይሆናል። እንዲህ መሆን የለበትም፣ ጌጥ መሆን የለበትም። እንድትሰተር የተፈለገው ሰዎችን እንዳትወሰውስ ነው። ሶስተኛው ደንዳና መሆን አለበት፣ አሳልፎ የማያሳይ፣ መላ ሰውነትን የሚሸፍን ይሆንና ስስ ሆኖ የሰውነቷን color ጭምር የሚያሳይ አይነት ሒጃብ ብለው የሚለብሱት አሉ፣ ራሳቸውን የሚሸውዱ። ጨርቁ ተለብሷል፣ ግን ቀይ ናት ጥቁር ናት ማለትን ያስነብባል። ይሄ ሒጃብ አይደለም። አራተኛው أن يكون فضفاضا غير ضيق፣ ሰፊ ዘረክረክ ያለና ጠባብ ያልሆነ መሆን አለበት። ሙሉ ሰውነታቸውን ሸፍነው ግን ልብሱ ውጥርጥር ያለ ስለሆነ የሰውነት ቅርጻቸውን የሚያሳይ መሆን የሆነ ልብስ የሚለብሱ አሉ። እንዲህ መሆን የለበትም። 6፣ 7 እና 8 ለሁለቱም የሚሆኑ ናቸው። አምስተኛው ግን አላ የኩነ ሙበኸረን ሙጠየበን፣ ሽቶ የተደረገበት መሆን የለበትም። ሽቶም ባይሆን ጭስ የተደረገበት፣ እንግዲህ ሽቶ ማለት ይሄ ፈሳሹን ነው እኛ ሽቶ የምንለው። ከዚያ ውጪ የታጠነም ከሆነና በወንዶች አጠገብ ስታልፍ ሽታዋ ወንዶችን የሚያውድ ከሆነ ኢስላም ያዘዘውን ሒጃብ አልለበሰችም። እንዲያውም ወደፊት ሐዲሱን እንመለከተዋለን። ነብዩ ሰለላሁ ዐለይሂ ወሰለም ዝሙተኛ ናት ብለዋል። أيما امرأة استعطرت فمرت على قوم ليجدوا ريحها فهي زانية። ማንኛውም ሴት ሽቶ ተቀብታ ወንዶች አጠገብ ያለፈችና ሽታዋን ከሷ ያሸተቱባት ሴት ዛኒ ናት ብለው ገልጸዋል። ስድስተኛው የወንዶችን ልብስ የመሰለ መሆን የለበትም። ይሄ ለወንዶችም ጭምር ነው። ወንድ ሆኖ የሴቶችን አለባበስ መልበስ አይፈቀድም። ሴት ሁናም የወንዶችን አለባበስ መልበስ የለባትም። የወንዶች ልብስ የሴቶች ልብስ ሰዎች በዘልማድም ይለዩታል፣ እንዳየአካባቢውም ይለያል። ከወንዶች ጋር የሚያመሳስላት ማንኛውንም ልብስ መልበስ አይፈቀድም። لعن الله المتشبهات من النساء بالرجال والمتشبهين من الرجال بالنساء። ከሴቶች ወንዶችን የሚመሳሰሉ አላህ ረግሟቸዋል፣ ከወንዶች ደግሞ ሴቶችን የሚመሳሰሉ አላህ ረግሟቸዋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሰባተኛው የካፊሮችን አለባበስ መምሰል የለበትም። የካፊሮች መለያ ልብስ ካለ እነሱ ጋር መምሰል አይፈቀድም። ለምሳሌ ያህል ወደ ዝርዝሩ ከመግባታችን በፊት የሀበሻ ልብስ ተብሎ ጥልፍ የሚጠለፍ አለ። በጥልፉ ላይ መስቀሎች ይደረደራሉ። ለሙስሊሞች ሲሸጥ አበባ ነው ይባላል። ለሌላው ደግሞ ያው አላማውን ነው። ግን ብዙዎቻችን እያወቅን በዚህ እንሸወዳለን። ስምንተኛው ከሰዎች የሚለይ መሆን የለበትም። አካባቢው ላይ ከሚለበስ የተለየ ወይ በዋጋው ናር ያለ ወይ በመልኩ በአካባቢው ከሚለበስ የተለየ ወይ ደግሞ የመጨረሻ ዝቃጭና ርካሽ በመሆን የተለየ። ዛሂድ ለመምሰል ብሎ ድርቶ የሚለብስ አለ። ሀብታም ለመምሰል ብሎ ደግሞ ከአቅሙ በላይ የሚንጠራራ አለ። ይሄ ለወንዶችም ለሴቶችም ነው። ሊባሰ ሹህራን ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ከ6 እስከ 8 ያሉት የጋራ ናቸው ማለት ነው። እንግዲህ ሒጃብ እነኚህን 8 መስፈርቶች እስካላሟላ ድረስ ሒጃብ ተብሎ አይጠራም።